ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬ ይዤላችሁ የመጣሁት ስለ ፖፖ ላይቭ ሙሉ የሆነ መረጃ ነው። ሶስት ነጥቦችን እናነሳለን። አንደኛ ፖፖ ላይቭ ምንድን ነው? ሁለተኛ ፖፖ ላይቭ ማን ነው የፈጠረው? ከጀርባውስ እነማን አሉ? ሶስተኛ ፖፖ ላይቭ ይከፍላሉ የሚሉትን ነጥቦች እናነሳለን። ወደዛ ከመሄዳችን በፊት subscribe ማድረጋችሁን እንዳትረሱ። ፖፖ ላይቭ ምንድነው ከሚለው ስንነሳ ልክ እንደ ሌሎቹ ማህበራዊ ሚዲያ፣ ልክ እንደ ኢንስታግራም፣ ቲክቶክ፣ ፌስቡክ፣ ዩቲዩብ ልክ እንደነሱ ማህበራዊ ሚዲያ ነው። አጠር አድርጌ ስገልጽላችሁ የገንዘብ ማግኘት እድል የሚፈጥር ዘመናዊ ማህበራዊ ሚዲያ መድረክ ነው እና በጣም ተጠቃሚ የምትሆኑበት መድረክ ነው። ሌላው ምንድነው? ፖፕ ምንድነው እሱ የሚያገኘው ጥቅሙ ምንድነው? እንዴት ነው ራሱን የሚያስተዳድረውን ስናይ ምንድነው፣ አሁን ለምሳሌ ዩቲዩብ ላይ ስንሄድ ዩቲዩብ አንድ ቪዲዮ ስትለቁ ምንድነው እዛ ቪዲዮ መሃል ላይ የራሱን የሆነ ማስታወቂያ ያሳይና ከዛ በኋላ ከዛ ማስታወቂያ ላይ ከሚያገኘው ብር ላይ ለእናንተም ለራሱም ጥቅም ያገኛል ማለት ነው። ወደ ፖፕ ስንመጣ ደግሞ ልክ እንደዚሁ ማስታወቂያዎች አሉት በመሃል በመሃል፣ ልክ አሁን እንደማሳያችሁ እዚች ጋር ያለችው አለች አይደለ? እነዚህ አይነት ማስታወቂያዎችን ያስታውቃል። እነዚህ አሁን በክፍያ ናቸውና ሌላኛው ደግሞ ቲክቶክን እናንሳና ቲክቶክ ላይ አሁን ገቢ የሚያገኘው ተደናቂና አድናቂ ፈጥሯል አይደለ? እነዛ ተደናቂዎቹ ወይም famous ኦቹ live stream ሲያደርጉ gift ይሰጣቸዋል። ያ gift ከሚሰጣቸው ላይ ምንድነው 68% ቲክቶክ ለራሱ ይወስዳል። 32% ደግሞ ምንድነው ለተደናቂዎቹ ወይም ለ famous ኦቹ ይወስዳሉ ማለት ነው። ወደ ፖፕ ስንመለስ ደግሞ እዚህ ጋር አሁን gift ሲሰጣጡ ወይም exchange ሲደራረጉ 70% ለተጠቃሚ ይወስድና ለራሱ ደግሞ 30%፣ 30% ሙሉውን ለራሱ አይወስድምና በዚህ አይነት መንገድም ክፍያ ያገኛል ማለት ነው። ሌላኛው ደግሞ የማሳያችሁ አሁን እዚች ጋር store የምትላለች። Store ስገቡ እነዚህ በጣም የማሳያችሁ ነገሮች፣ እዚህ ጋር ያሉት ነገሮች እንዳለ ምንድናቸው? በክፍያ ነው። እነዚህ ለመጠቀም የሚፈልጉ ሰዎች ከፍለው ነው የሚጠቀሙት ማለት ነው። እና ሌላኛው ደግሞ እንደዚሁ VIP fan club የሚባሉ አሉ። እነዚህን ስትጠቀሙ ለራሱ ክፍያ ያገኛል፣ ለሱ ክፍያ ያገኛል፣ ገቢ ያገኛል ማለት ነው። በዛ በዛ ተጠቃሚ ይሆናል ማለት ነው። ስለ ፖፖ ላይቭ ይህን ካልኳችሁ በኋላ ደግሞ ከጀርባው ማን አለ፣ ማን ነው የፈጠረው የሚለውን ነገር ደግሞ እናነሳለን። App ኡን የሰራው ያው ማይክ ቪም ይባላል። ሌላው ደግሞ ከጀርባው ማን አለ የሚባለው ቪሾ ኢንተራክቲቭ የቴክኖሎጂ ኩባንያ አለ። በቻይና ቤጂንግ ነው የተመሰረተው። እነዚህ የሚያስተዳድሩት ደግሞ ዘውዙቢያን እና ሁቢን ይባላሉ። እነዚህ ሰዎች በቴክኖሎጂ ረገድ በጣም ብዙ ልምድ ያላቸው ሰዎች ናቸው። ይህ ትልቅ ኩባንያ የቪዲዮ ማህበራዊ መድረኮችን በማምረት በማስተዳደር ታዋቂ ኩባንያ ነው። አጠር ባለመልኩ ይህን ካልኳችሁ ወደ ቀጣዩና ወደ መጨረሻው ነጥባችን ስንሄድ ፖፖ ላይቭ ይከፍላሉ የሚለውን እናነሳለን። ከክፍያው ስንጀምር ያው coin ና point ክፍያ ነው። ገና app ኡን ለራሱ አውርደን እንደገባን ወንዶች ለምሳሌ ልክ እንደገቡ 100 coin ይሰጣቸዋል። ያ ማለት ወደ ብር የሚቀየር ነው። Coin ና point በ2 ደቂቃ ወደ ብር የሚቀየር ነው። በምንድን ነው የሚከፍለውን የሚለውን ስናይ ደግሞ በንግድ ባንክና በቴሌብር፣ ከሀገራችን ካሉ ንግድ ባንክና ቴሌብር ጋር ተስማምቶ ምንድነው በእነሱ አማካኝነት ቀጥታ በ account ኣችን እንዲገባ ያደርግልናል ማለት ነው። ግን አንድ ነገር ማወቅ ያለባችሁ ነገር ምንድነው? ፖፕ ምንድነው ከኔ የሚጠበቅበት፣ ከኔ ምንድነው ማድረግ ያለብኝ የሚለውን ነገር ማወቅ አለባችሁ። ዝም ብላችሁ እንደመጣችሁ አይሰጣችሁም። ለምሳሌ እንበልና ቲክቶክ ላይ ተከፋይ ለመሆን ወይም ደግሞ gifter ለመሆን የሚጠበቅባችሁ ነገር ታውቁታላችሁ አይደለ? ታዋቂ መሆን አለባችሁ፣ የተለያየ ነገር መሆን አለባችሁ አይደለ? ፖፕ ላይ ግን በጣም ብዙ አማራጮች አሉ። ግዴታ ታዋቂ መሆንም አይጠበቅብንም። ምሳሌ እንበልና በየቀኑ ወንዶች task አላቸው፣ ሴቶችም task አላቸው። እነዛን task ኦች አውቃችሁ በደንብ ስትሰሩ ምንድነው ይሰጣቸዋል። ወንዶች coin ይሰጣቸዋል፣ ሴቶች ደግሞ point ይሰጣቸዋል። ቀጣይ ቪዲዮዎች ሰራላችኋለሁ። ምንድነው ወንዶች የሚሰሩት ሴቶች የሚሰሩት ብዬ አስቀምጨዋለሁ ለየብቻ አጠር አጠር አድርጌ፣ በዛ ቪዲዮዎች በደንብ ታዩታላችሁ። ዋናው ነገር ማወቅ ያለባችሁ እውቀት መውሰድ ነው። ባጭሩ እውቀት በደንብ ውሰዱ ስለ platform ኡ። ስለ platform ኡ ሳትረዱ ዝም ብላችሁ የተወሰነ ቀን ገባ ወጣ ብላችሁ ከሄዳችሁ እናንተ ናችሁ የምትጎዱት። በደንብ ለማወቅ ሞክሩ። ምን ይፈልጋል፣ ከኔ ምን ይጠበቅብኛል የሚለውን በደንብ ማወቅ አለባችሁ።
ሌላው ደግሞ ምንድነው፣ በየቀኑ reward ኦች አሉ። ከነዛ ውጪ ምን አይነት ስራዎች አሉ? እነዛን coin ኦች ብቻ ሰብስበን ወይም እነዛን point ኦች ሰብስበን ህይወታችን ይለወጣሉ ወይ ብላችሁ ልታነሱ ትችላላችሁ። ዋናው ነገር ማወቅ ያለባችሁ እነዛ ያው መነሻ ነው። ፖፕ በዜሮ ትነሳላችሁ የሚለው አንደኛው ለዛ ነው፣ መነሻ ናቸው። እና ዋናው ማወቅ ያለባችሁ ነገር ደግሞ ምንድነው፣ ፖፕ ላይ በጣም ብዙ አማራጮች አሉ። በጣም የስራ ዘርፎች አሉና እንደው እናንሳና የ agent ስራ አለ፣ ኤስአይዶል አለ፣ ሮኬት አለ፣ game አለ። በጣም ብዙ ብዙ፣ እኔ እንጃ ጠቅሼ ለራሱ ለመጨረስ ይከብደኛልና ወደ ውስጥ ትገቡ እያንዳንዱን ነገር ታዩታላችሁ። በደንብ ያው ትገቡበትና በደንብ ታዩታላችሁ። እናንተ ብቻ ትዕግስት ኖሯችሁ ስለ platform ኡ ሰዎችን እየጠየቃችሁ እኔንም እየጠየቃችሁኝ inbox ላይ እውቀት ካገኛችሁ ትለወጣላችሁ ማለት ነው። እና በደንብ ከሰራችሁ ማመን ከሚከብዳችሁ በላይ ብር ታገኛላችሁ። በደንብ ታገኙበታላችሁ። በቀን 30 ሺህ ብር፣ 40 ሺህ ብር የሚሰሩ ልጆች አሉ። እናንተም ጊዜ ሰጥታችሁ የምትሰሩ ከሆነ በደንብ ትለወጡበታላችሁ። ሌላው recommend የማደርጋችሁ ነገር ምንድነው? ስለ agent እውቀቱ ኖሯችሁ በደንብ ስለ platform አውቃችሁ agent ሆናችሁ ብትሰሩ በጣም በአጭር ጊዜ ውስጥ ትለወጣላችሁ። በ2 ወር ውስጥ፣ በ3 ወር ውስጥ በጣም ትልቅ ለውጥ ታያላችሁ። የሚያጋጥሟችሁ ብዙ challenge ኦች አሉ። እነዛን challenge ኦች ከ agent ኣችሁ ጋር ሆናችሁ፣ ከአስተማሪያችሁ ጋር ሆናችሁ እየተመካከራችሁ መፍታትና ወደ ቀጣዩ ጉዞ መሄድ ትችላላችሁ። እንደው አንድ ምሳሌ ልስጣችሁና ቲክቶክ ላይ 3 ዓመትም ከዛ በላይ ዝም ብለን የሰዎች አድናቂ ሆነን ምንም አይነት ክፍያ ያላገኘን ዝም ብለን scroll ስናደርግ እንውላለን። ጊዜያችንን በተለያየ ነገር ጊዜያችንን እናሳልፋለን። ፖፕ ላይ ግን 95% ማለት ትችላላችሁ ከመቶ ተከፋይ ነው። ቢያንስ እንደው በወር የካርድ እንኳን አያጣም፣ የካርድ እንኳን አያጣም። እና ቲክቶክ ላይ ግን ምንም ነገር እስከዛሬ ጠብ ያለ ነገር የለም እንደምታውቁት። ሌሎችም ላይ ትንሽ challenge አለ። እዚህ ፖፕ ላይ ግን በጣም ሁሉም ነገር ቀላል ነው። ግን ቀላል የሚሆንላችሁ ነገር ተስፋ አድርጋችሁ ዝም ብላችሁ ጠይቁ። ጥያቄ ማንኛውም ሰው ጠይቁ። ፖፕ ላይ ስትገቡ በጣም ሁሉም ነገር ደስ ይላል። ለመልካም ነገር ነው የሚጠቀሙት። ሁሉም ለስራ ነው የመጡት። ምንም አይነት ዘረኝነት የለም፣ የተለያየ ነገር የለም። አቀባበላቸው ለራሱ በጣም ደስ ይላል እና እያንዳንዱ ቤት ስትገቡ በጣም ደስ የሚል ነገር ነው የምታዩት እና በደንብ ተጠቀሙበት። በደንብ ከሰራችሁ በደንብ ቅድም እንዳልኳችሁም ደጋግሜ የምናገረውም ይህንኑ ነው፣ ትለወጡበታላችሁ። በቀጣይ ቪዲዮ እንገናኛለን። አመሰግናለሁ። ይመቻችሁ።